አበበች ጎበና በልጆቻቸው አንደበት። የክብርት ዶክተር አበበች ጎበና ኢትዮጵያ ውስጥ ቀደምት የተባለውንና አበበች ጎበና ሕፃናት ክብካቤና ልማት ማህበር አጎህልማ የተሰኘውን ወላጅ አልባ ሕፃናት ማሳደጊያ መስራች ናቸው። መነሻቸው ወሎ የሚገኘው የግሸን ማርያም ቤተ ክርስቲያን ለመሳለም ሃይማኖታዊ ጉዞ ባደረጉበት ወቅት ነው። ቦታው በረሃብ ተጠቅቶ የነበረ ሲሆን ከጉዟቸው ሲመለሱም አንድ ሕፃን ከሞተች እናቱ አጠገብ ተኝቶ ያያሉ። ልጁን አንስተው ወደ ቤታቸው ወሰዱት። በዚህም አላበቃም። ከሞተ አባቱ አጠገብ ተኝቶ ያገኙትንም ሁለተኛ ሕፃን እንዲሁ ወደ ቤታቸው ወሰዱ። የልጆቹ ቁጥር ቀስ በቀስ ተመነደገ። በአንድ ዓመት ውስጥም 21 ወላጅ አልባ ሕፃናትን ለማሳደግ ወደ ቤታቸው ያመጡት አበበች ጎበና ፍቅርና ደግነታቸውም ከ3 አስርት ዓመታት በላይ አብሯቸው ቀጥሏል። ፀሐይ ቱፋ ከአበበች ጎበና እዳዬ ልጆች አንደኛዋ ናት። ሲገናኙ አሁን ያለው ድርጅት አልነበረም፣ ሀሳቡም የነበረ አይመስልም። ብቻቸውን ስለነበሩ ከእሳቸው ጋር እንዲሆን ነው የተሰጠሁት ትላለች። አብራቸው ስትኖር ከልጆች ጋር ጥልቅ ግንኙነት እንደነበራቸው ታዝባለች። የሁሉንም ስሜት፣ ጉዳት፣ ፍቅርና ሐዘን የሚረዱም ነበሩ ትላለች። ጥንካሬን፣ መከራን ማለፍን፣ የህይወት ፈተና ማሸነፍንና ግብረገብን ከሳቸው መማሯን በልበ ሙሉነት ትናገራለች። ከመደበኛ ትምህርት ጎን ለጎን በህትመትና ማስታወቂያ ሰልጥና በሙያዋ እሳቸው ጋር ስትሰራ ቆይታለች። በኋላም ከድርጅቱ ወጥታ በግል መስራት ጀምራለች። ኮቪድ መጥቶ ነገሮችን ከመቀያየሩ በፊት የእዳዬ ልጆች ተሰባስበው እየሄዱ ይጠይቋቸው ነበር። ቫይረሱ ኢትዮጵያ መግባቱ ከተነገረ በኋላ ግን ለጤንነታቸው ሲባል የውጭ ሰው እንዳይጎበኛቸው ተከለከለ። እዳዬ በኮሮና ተይዘው ከአንድ ወር በፊት ሐኪም ቤት እንደገቡ ፀሐይ ሄዳ እንዳየቻቸው ሐዘን በተጫነው ድምፅ ተናግራለች። ጠንካራ፣ ቀን ከሌሊት የሚሰሩ ነበሩ የምትላቸው እናቷን ማለፍ የሰማችው ከእህቶቿ መሆኑን ትገልጻለች። ዛሬ እናታችን ሞተዋል ብላለች እያለቀሰች። ተመሳሳይ ስሜት ከእህቶቿ አንዷ በሆነችው ራሄል ብርሃኑ ላይ ይነበባል። እሷም ሌላኛዋ የወይዘሮ አበበች ጎበና ልጅ ናት። እረ ከቀዳሚዎቹም ልጆቻቸው መካከል ናት። አመጣጤን ብዙ አላስታውስም የምትለው ራሄል እንደ እናት ነበር የሚንከባከቡኝ ትላለች። ከእዳዬ ጋር ብዙ ችግር አሳልፈዋል። ደጋግ ጊዜዎቹ ግን የትየለሌ ናቸው። ትምህርት አስተምረዋቸዋል። 18 ዓመት እስኪሞላቸውም እሳቸው ዘንድ ይኖሩ ነበር። እሳቸው ባይኖሩ ሕይወት ምን እንደሚመስል ስትጠየቅ ምላሿ አጭር ነው። ማሰብ ይቸግራል። ከእናትም እናቴ ናቸው። እናትና አባት በማላውቅበት ጊዜ ነው ያገኙኝ ትላለች። የእዳዬ ልጆች ለቁም ነገር በቅተዋል። በሁለት ደጋግ ሰዎች እጅ ማደግ ምንኛ መታደል ነው። በንግግሯ ሁሉ አባቴ ዶክተር ካርልና እናቴ እዳዬ አበበች ጎበና በተደጋጋሚ የሚደመጡ ናቸው። ከእዳዬ ጋር የተዋወቁት የሰዎች ለሰዎች መስራች በሆኑት ዶክተር ካርል ሄንዝ በም በኩል ነበር። ጊዜው በሰሜን ኢትዮጵያ በተከሰተው ድርቅ ምክንያት ከመኖሪያ ቀያቸው የተፈናቀሉበት ነበር። ወለጋ አቅንተው መቱ ሰፈሩ። የአካባቢው እናቶች ከልጆቻቸው ጡት እየነጠቁ እኛን እያጠቡ እንደ ራሳቸው ልጆች ነበር የሚያሳድጉን ትላለች። አባትና እናት ዶክተር ካርል ሄንዝ በምና እዳዬ ወይንም አበበች ጎበና ሲሆኑ ልጅ ደግሞ አትሌት አለም አሸብር ናት። የአካባቢው ነዋሪ በሚቻለው ሁሉ ሲረዳቸው ቆየ። ካርል ሄንዝ በም ወደ አካባቢው ለበጎ ስራ ሲመጡ ህብረተሰቡ ካስረከባቸው ልጆች መካከል አንዷ ለመሆን በቃች። በኋላም ወንድምና እህቶች ከምትላቸው ሌሎች ልጆች ጋር መቱ በሚገኘው አብዲ ቦሩ የህፃናት ማሳደጊያ ገባች። አባትና ልጅ ካርልና አለም ጥሩ ይግባቡ ነበር። አንድ ክረምት አባት ልጁን ለረፍትም ለትምህርትም ወደ ሌላ ቦታ ሊወስዳት ወሰነ። አለምም ከአባቷ አዲስ አበባ እንሄዳለን ተዘጋጂ የሚል መልእክት ደረሳት። አንዲት ጀግና ኢትዮጵያዊ እናት አለች።
አዲስ አበባ ወስጄ ላሳይሽ፣ ልጄ እሷ ጋር እንድትማሪ እፈልጋለሁ ብለው ወሰዱኝ ስትል ታስታውሳለች። እንዳንቺ ማናጀር መሐንዲስ አድርግልኝ ብለው ነበር ክረምቱን አዲስ አበባ እንድታሳልፍ ለእዳዬ ያስረከቧት። በዝናባማዋ አዲስ አበባ አስደሳች የክረምት ወራትን ከእዳዬ ጋር አሳለፈች። መጨረሻ ላይ ሁለት አማራጭ ነበረኝ፣ አብዲቦሩ ወንድሞቼ ጋር መመለስ ወይም ከእዳዬ ጋር መቆየት። እኔ ደግሞ እዳዬን በጣም ወደድኳቸው። ስራቸው ያስደንቃል። ሌሊት ተነስተው ጸሎት አድርገው ነው። ሃይማኖታቸው ላይ ጠንካራ ናቸው። ጥበባቸው አጓጓኝና እዚህ እናቴ ጋር ብኖር አልኩኝ። የተለየ ነገር አላቸው። እዳዬ የት ይሻልሻል ሲሉኝ ከእርሶ ጋር እሆናለሁ አልኳቸው። በዚህ ምክንያት ከእሳቸው ጋር ቀረሁ። አዲስ ኑሮ፣ አዲስ ምዕራፍ አዲስ አበባ ላይ ተጀመረ። ምንም ሳይጎድልባት እንደ ማንኛውም ኢትዮጵያዊ ልጅ ማደጓን ትናገራለች። ከእዳዬ ፈሪሃ እግዚአብሔርን፣ አንድነትን፣ የሀገር ፍቅርን፣ በራስ መተማመንን እንደተማረች ደጋግማ ትገልጻለች። በቀን 3 ጊዜ የጸሎት ጊዜ አላቸው። ሀገራችንን መሀሏን ገነት ዳሯን እሳት አድርገህ ጠብቅ እንላለን የምትለው ዓለም ሕዝባችንን ሀገራችንን ሰላም፣ እግዚአብሔርን ፈሪ፣ ሰውን አክባሪ፣ ለሀገር ጠቃሚ አድርገን የሁል ጊዜ የእዳዬና የልጆቻቸው ጸሎት እንደነበር ታስታውሳለች። የተጣሉ ልጆችን ከሞት አፋፍና ከተለያየ ሁኔታ የመጡ ልጆችን ሰብስበው በራሳቸው ሞዴል አሳድገዋል። እዳዬ ልጆቻቸው በፍላጎታቸው መሰረት እንዲያድጉ ነበር ፍላጎታቸው። ዓለም ደግሞ ፍላጎቷ ወደ ሩጫ እያደላ መጣ። ይህንኑ ለማሳካትም ላይ ታች ማለት ጀመረች። አንድም በሩጫ ለመሳተፍ የመረጠችው እናትና አባቴን ማስተዋወቅ አለብኝ ከሚል ጽኑ ሀሳብ እንደሆነ ትገልጻለች። ከዚህ በኋላ ሁሉም ነገር ሩጫ ሆነ። ስላላክ ሩጫ ነው። ከትምህርት ቤት ወጥቼ ወደ ቤት ስመለስ ከተቀደምኩኝ በረከቴ የተወሰደብኝ ይመስለኝ ነበር ትላለች። እዳዬ የልጆቻቸውን ፍላጎት ለማሳካት የማይፈነቅሉት ድንጋይ የለም። የዓለምን ፍላጎት በማየት የሩጫ አሰልጣኝ ቀጠሩላት። ልጄን አደራ ብለው ደሞዝ እየከፈሉ እንዲሰለጥን አደረጉ ስትል ታስታውሳለች። ዓለም ውጤታማ የምትባል የማራቶን አትሌት ነች። ከታዋቂ አትሌቶች ጋር ተወዳድራ ትልልቅ ድሎችንም በተለያዩ የዓለም ሀገራት አስመዝግባለች። በርሊን፣ ሲንጋፖር፣ ኒውዮርክ፣ ሃምቡርግ እና ወልፍስበርግ ውድድር ያደረገችባቸውና በአንዳንዶቹም ድል ያስመዘገበችባቸው መድረኮች ናቸው። ከደረሰባት የእግር ጉዳት በኋላ ወደ ቀድሞ ብቃቷ ባትመለስም አሁንም ከስፖርቱ አልተለየችም። በአባትና እናቷ መስመር መጓዝ የምትፈልገው ዓለም የኢትዮጵያን ገጽታ ከመቀየር ባለፈ የአቅም ውስንነት ያለባቸውን አትሌቶች ሰብስቤ መስራት እፈልጋለሁ ትላለች። የካርልን ስም ለማስጠራት በእሳቸው ስም ውድድር ለማካሄድና አትሌቶችን ለማፍራት በመንቀሳቀስ ላይ ትገኛለች። ኢትዮ ካርል አትሌቲክስ ክለብ የሚል ድርጅት አቋቁማለች። በኮሮና ምክንያት በሚፈለገው ደረጃ ባይንቀሳቀስም ስራው ደግሞ ቀጣይ ሲሆን አትሌቶች በማፍራት የተሻለ ደረጃ ላይ ሲደርሱ የመጡበትን አካባቢ እንዲረዱ የሚያበረታታ ነው። ቀጣይ ፍላጎቷ ደግሞ በአበበች ጎበና ስም መስራት ነው። እሳቸው ኖሩ የሚባለው መቼ ነው ታዲያ ስትል ትጠይቃለች። ይህን ካልሰራንማ ሞተዋል ነው የሚባለው። ከ100 ሚሊዮን በላይ ኢትዮጵያውያን ቀበርናቸው ማለት ነው ትላለች። አደራም አለብኝ ልጄ አደራ ብዬሻለሁ እንዳትለይኝ ብለውኛል ስትል ተናግራለች። አሁንም ልጆቻቸው ስላሉ ቋሚ ገቢ የሚገኝበትና በየክልሉ ካርልና አበበች ጎበና የሚሰሩት ስራ የሚስፋፋበት ሁኔታ መፈጠር አለበት ብላለች። ለዚህ ደግሞ መንግስትና ህዝቡ በጋራ ሊተባበሩ እንደሚገባ ትናገራለች። ሁሉም ልጆቻቸው ከማዕከሉ ከወጡ በኋላ በዓልን ጨምሮ በየጊዜው ይጠይቋቸዋል። ልጆች እናቶቻቸውን እንደሚጠይቁት። የኮሮና ወረርሽኝ መከሰቱን ተከትሎ እዳዬን ማግኘት ተከልክሎ ነበር። ያለፈው አንድ ዓመት ከምናምን ለልጆቻቸው እናታቸውን ማየት ባለመቻላቸው አስቸጋሪ ነበር። ልጆቻቸው ግን ቢያንስ ወደ ማዕከሉ አካባቢ በማቅናት ተሰባስበው ሲያስቧቸው ቆይተዋል። እዳዬ በዓለም አቀፍ ደረጃ ከ70 በላይ ሽልማት ማግኘታቸውን የምትናገረው ዓለም የሚሸለሙት ከዓለም ነው፣ የሚሰሩት ግን ለኢትዮጵያ ነው ትላለች። አሁን ያለሁበት ዓለም ሌላ ነው፣ የበፊቱ ደግሞ ሌላ ነው የምትለው አትሌት ዓለም የአበበች ጎበና ድርጅት በእጥፍ አድጎ 140 ሽልማቶችን እንዲያገኝ መስራት አለብን ትላለች በቁርጠኝነት። ውድ የቻናላችን ተከታታዮች፣ አዳዲስ መረጃዎችና ቪዲዮዎች ሲጫኑ በጊዜ እንዲደርሳችሁ የአዲስ አድማስ ዩቲዩብን like እና subscribe ያድርጉ። ቸር ጊዜ።